ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። ሀሳብ አስተያየታችሁ አይለየኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የእርግዝና የ8 ሳምንታት ምልክቶች ወይም ደግሞ የ2 ወር የእርግዝና ምልክቶች ምን ምን ይከሰታል፣ በተጨማሪም ጽንሱ በዚህ ሰዓት ምን አይነት እድገቶችን ያስከትላል ወይም በምን ያክል ሁኔታ ያድጋል የሚለውን በዚህ የጤና መረጃችን ላይ በሚገባና በስፋት ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በ8 ሳምንታት እርግዝና የክብደት መጨመር በተለምዶ 2 ፓውንድ ብቻ ነው። ያ ማለት 1 ኪሎ የማይሞላ። ነገር ግን ማዕፀናችሁ ቀስ በቀስ እየሰፋ በመሄድ ለልጃችሁ ፈጣን እድገት ቦታ ይሰጣል። ጡቶቻችሁ ለስላሳ እና የተወጠሩ ይሆናሉ። በእርግዝና ወቅት የደም መጠን 45% ይጨምራል። እስቲ ክቡራትና ክቡራን ተመልካቾቼ፣ አሁን በ8 ሳምንታት የእርግዝና ወቅት የሚከሰቱ ምልክቶች ምን ምንድን ናቸው የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል። በ8 ሳምንታት እርግዝና ወቅት ለእርግዝና ምልክቶች እንግዳ ላትሆኑ ትችላላችሁ። ከዚህ ቀደም እንደጸነሳችሁ ያጋጠማችሁ ያሉ ምልክቶች በዚህ ሳምንት ውስጥ ሊቀጥሉ ይችላሉ። እናም አንዳንድ አዳዲስ ምልክቶች ሊጨምሩ ይችላሉ። በ8ኛው ሳምንት እርግዝናችሁ ውስጥ የተለመዱ የእርግዝና ምልክቶች አሉ። እነዚህን አሁን አንድ በአንድ ዘርዝሬ እነግራችኋለሁ። አንደኛ፣ የጠዋት ህመም ይከሰታል። የጠዋት ህመም ተብሎ ቢጠራም እውነቱ ግን በእርግዝና ወቅት ብዙ ሰዎች ቀኑን ሙሉ የማቅለሽለሽ ስሜት ይሰማቸዋል። የጠዋት ህመም የሚከሰተው በሆርሞን መጠን መጨመር ሲሆን ይህም በእርግዝናችሁ በ10ኛው ሳምንታት አካባቢ ከፍተኛ ደረጃ ይደርሳል። የጠዋት ህመም ከጠበቃችሁት በላይ ኃይለኛ ስሜት ከተሰማችሁ ለሐኪም ማማከር አለባችሁ። የ hyperemesis gravidarum ምልክት ሊሆን ይችላል። ፈሳሾችን እንኳን ማቆየት አትችሉም። ሽንታችሁ ጥቁር ቢጫ ይሆናል። ይህም በፈሳሽ እጥረት ምክንያት የሚከሰት ምልክት ነው። ትንሽና ተደጋጋሚ ምግቦችን መመገብ የደም ስኳር መጠንን ለማስተካከልና የማቅለሽለሽ ስሜትን ለማስታገስ ይረዳል። ዝንጅብልና ተጨማሪ ፕሮቲን መመገብ ጥሩ ስሜት እንዲሰማችሁ ሊረዳ ይችላል። አንዳንድ ሴቶች በማለዳ ህመም ምክንያት ትንሽ ክብደት ይቀንሳሉ። ሁለተኛ ደግሞ የሚከሰተው ምልክት ድካም በከፍተኛ ሁኔታ ይከሰትባችኋል። ቀድሞውኑ በጣም የድካም ስሜት እየተሰማችሁ ሊሆን ይችላል። ለከፍተኛ የፕሮጀስትሮን ሆርሞን ደረጃዎችና ለህፃኑ ተጨማሪ የደም ዝውውር ምክንያት ድካም በዚህ በ8ኛው ሳምንት ሊቀጥል ይችላል። በሚፈልጉበት ጊዜ ማረፍ አስፈላጊ ነው። ቀላል የአካል ብቃት እንቅስቃሴ ማድረግና የተመጣጠነ ምግብ መመገብ የሰውነታችሁን የኃይል አቅርቦትም ሊረዳ ይችላል። ሶስተኛ የሚከሰተው ምልክት ደግሞ ለስላሳ ጡቶችና የጡት መጠን መጨመር ይከሰታል። ሰውነታችሁ ህፃን እንዲያድግ የሚረዱት ሆርሞኖች ጡቶቾ ጡት ለማጥባት እንዲዘጋጁ እየረዱ ይመጣሉ። ይህ ማለት ጡቶቻችሁ እያደጉና ብዙ ደም ወደ ጡታችሁ እየፈሰሰ ነው። ይህ ምቾት ላይሰጣችሁ ይችላል። ይህ ችግር ታዲያ የጡት ልስላሴንና የጡት መጠን መጨመርን ያስከትላል። አራተኛ የሚከሰተው ምልክት ደግሞ የልብ ህመም ምልክት ሊታያችሁ ይችላል። ፕሮጀስትሮን ልጆ በውስጣቸው በደህና እንዲያድግ የሚረዳ ሆርሞን ነው። ነገር ግን ጡንቻን የሚያዝናና ነው። አንድ ጡንቻ ላይ ተጽዕኖ ሊያሳድር የሚችለው የታችኛው esophagus valve ሲሆን ይህም የምግብ መውረጃን ከሆዳችሁ ይለያል። ይህ ማለት በተለይም ከተመገቡ በኋላ የተቀመጠ ቦታ ከመረጡ ትንሽ የሆድ አሲድ ወደ ጉሮሮ ውስጥ ሲወጣ ታገኛላችሁ። የልብ ህመምን ለመቀነስ ትናንሽ ምግቦችን መመገብ፣ ቀጥ ባለ ቦታ ላይ መተኛት፣ ከምግብ በኋላ ወዲያውኑ ከመተኛት መቆጠብ ወይም መራቅ ያስፈልጋል። ይህ ምልክት ለተወሰነ ጊዜ ሊቆይ ይችላል። በሁለተኛውና በሶስተኛው ወር አጋማሽ ውስጥም የተለመደ ምልክት ነው። በጣም የማይመች ከሆነ ስለ መድኃኒቶች ከሐኪማችሁ ጋር መነጋገር አለባችሁ። አምስተኛ የሚከሰተው ምልክት ደግሞ በተደጋጋሚ ሽንት መሽናት ይከሰታል። የእርግዝና ሆርሞኖች ኩላሊቶቻችሁን ወደ ከፍተኛ ስራ ይመራቸዋል። ይህም ብዙ ሽንት እንዲያመርቱ ያደርጋቸዋል። ተደጋጋሚ የመታጠቢያ ቤት ጉብኝቶች በጣም እየበዙ ከሄዱ የሚጠጡትን የካፌን መጠን መቀነስ ያስፈልጋል። በተደጋጋሚ ሽንት መሽናት በከፍተኛ ሁኔታ በእርግዝና ወቅት ከሚከሰቱ ምልክቶች ውስጥ አንዱ ነው። ስድስተኛ የሚከሰትባችሁ ምልክት ደግሞ የመተኛት ችግር ይገጥማችኋል። እንደደከማችሁ በምሽት ብዙ ጊዜ ላትተኙ ትችላላችሁ። በእርግዝና ወቅት የመተኛት ችግር በሆርሞን መጨመር፣ በመሽናት አስፈላጊነት ወይም ደግሞ ሽንታችሁ በተደጋጋሚ በሚመጣበት ጊዜ፣ በቃር፣ በማቅለሽለሽ ወይም ከሌሎች የእርግዝና ምልክቶች አለመመቻቸት ጋር ሊከሰት ይችላል። እርግዝና እየገፋ ሲሄድ የእርግዝና ትራስ አልጋችሁን የበለጠ ምቹ ያደርገዋል። ከሰው ወደ ሰውና ከእርግዝና ወደ እርግዝና ብዙ አይነት ምልክቶች አሉ። ስለዚህ በሁሉም ሰው ላይ እነዚህ ሁላ ምልክቶች ላይከሰቱ ይችላሉ፣ ከሰው ወደ ሰው ስለሚለያይ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በስምንተኛ ሳምንታት ውስጥ የእርግዝና ምልክቶች መለወጥ ወይም ደግሞ ቢጠፋ ወይም ባይከሰት የተለመደ ነው ወይንስ ደግሞ ችግር አለ የሚለውን በአጭሩ የምነግራችሁ ይሆናል። የእርግዝናችሁ ምልክት የሚጠፋ ወይም ሳይታሰብ የሚለወጥ ከሆነ ሊያስጨንቃችሁ ይችላል። በእርግዝና ምልክቶች ላይ ድንገተኛ ለውጥ የፅንስ መጨናገፍንም ሊያመለክት የሚችልበት እድል ቢኖርም ከእርግዝና ጋር ተያይዞ የሚመጣው የተለመደ የሆርሞን መዛባት ውጤትም ሊሆን ይችላል። የመጀመሪያው 3 ወር መጨረሻ ሲቃረብ ለጠዋት ህመምና ሌሎች የመጀመሪያ የእርግዝና ምልክቶች መቀነስ ወይም መለወጥ የተለመደ አይደለም። የሆነ ችግር አለ ብለው የምትጨነቁ ከሆነ የጤና እንክብካቤ ባለሙያን ማማከር አለባችሁ። በቅድመ ወሊድ ቀጠሯችሁ ወቅት ምን አይነት ምልክቶች እያጋጠማችሁ እንዳለ እና ምልክቶቹ ከተቀየሩ ለሐኪማችሁ ማሳወቅ አለባችሁ። በመጀመሪያ ወር 3 ወር ውስጥ የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ በዚህ ደረጃ ላይ እንግዲህ የሰውነታችሁንና ልጃችሁን የምትንከባከቡበት ሌላው መንገድ ነው። ከመጸነሳችሁ በፊት ንቁ ከነበራችሁ አብዛኛውን ጊዜ የተለመዱ እንቅስቃሴዎቻችሁን መቀጠል ምንም ችግር የለውም። ነገር ግን ከሐኪማችሁ ጋር መነጋገር አለባችሁ። ከዚህ በፊት የፅንስ መጨናገፍ በከፍተኛ ሁኔታ የገጠማችሁ ከሆነ የአካል ብቃት እንቅስቃሴን ማስወገድ አለባችሁ። አሁን ደግሞ ክቡራትና ክቡራን ተመልካቾቼ በስምንተኛው ሳምንታት እርግዝና ውስጥ ጽንሱ ምን ያክል ትልቅ ይሆናል ወይም ደግሞ ያድጋል የሚለውን በአጭሩ የምነግራችሁ ይሆናል። ትንሹ ልጃችሁ ግማሽ ኢንች ርዝማኔ ወይም ከ11 እስከ 14 ሚሊ ሊትር ሊረዝም ይችላል። ሰውነታቸው ትናንሽ እጆችና እግሮች፣ ጣቶችና አጥንቶች እናም ጡንቻዎችን ማብቀል ይጀምራሉ። ልዩ የፊት ገጽታዎች ከሁሉም የውስጥ ስራዎቻቸውና አካሎቻቸው ጋር አብሮ ማደጉን ይቀጥላሉ። የህፃኑ የላይኛው መንጋጭላ እና አፍንጫ ቅርጽ መስጠት ይጀምራል። ይህ ማለት የፊት ገጽታቸው የተሸፈነ አይሆንም። የጆሮአቸው ውጫዊ ሽፋን በሚገኝበት ቦታ ላይ ትናንሽ ጉብታዎችን ያወጣል። እናም የአይን መሸፈኛዎች በከፊል አይኖቻቸውን ይሸፍናሉ እና ምንም እንኳን ሊሰማችሁ ባይችልም ትንሹ ልጃችሁ ወይም ደግሞ ጽንሱ ያለማቋረጥ እንቅስቃሴን ሊጀምር ይችላል። ብዙ ጊዜ ጽንስ እንቅስቃሴ የሚጀምረው ከሶስተኛ ወር በኋላ ነው። ነገር ግን በስምንተኛ ሳምንታትም እንቅስቃሴ ሊጀምር ይችላል። ሁሉም አካላዊ እድገት ብቻ አይደለም። በአእምሯቸው ውስጥ ያሉ የነርቭ ሴሎች ቀደምት የነርቭ መንገዶችን መፍጠር ይጀምራሉ። እናም የልጃችሁ የማሽተት ስሜት መፈጠር ይጀምራል። ከስምንተኛው ሳምንታት እርግዝና ምን ይጠበቃል የሚለውን አጠር አድርጌ ልንገራችሁ። በስምንተኛ ሳምንታት እርግዝና ውስጥ አንደኛ የሆድ እብጠት ሊሰማችሁ ይችላል። እናም ጡቶቻችሁ ማደግ ሊጀምሩ ይችላሉ። የህፃኑ ልዩ የፊት ገጽታዎች ከውስጣዊ ስራዎቻቸው እና አካሎቻቸው ጋር አብሮ ማደጉን ይቀጥላል። ስለዚህ በርካታ ሴቶች በእርግዝና ወቅት በስምንተኛ ሳምንታት፣ በ10ኛ ሳምንታት ሆዴን ይነፋኛል፣ ሆዴ ያብጣል የሚል ነገሮችን ይጠይቁኛል። ያ የተለመደ ነው። በስምንተኛ ሳምንታት እርግዝና ወቅት የሆድ እብጠት ሊከሰትባችሁ ይችላል። በተጨማሪም የጠዋት ህመም ይከሰታል። በዚህ ሳምንታት የጠዋት ህመም ሊከሰት ይችላል። በደንብ መመገብና ደህንነቱ በተጠበቀ ሁኔታ ንቁ መሆንን መቀጠል ያስፈልጋል። ያልተለመዱ ምልክቶች ከገጠማችሁ ሐኪማችሁን ማማከር አለባችሁ። በተለይ በተለይ የጠዋት ህመምና ማቅለሽለሽ፣ ማስታወክ የሚከሰትባችሁ ከሆነ ዝንጅብልን በመጠኑ መጠቀም አለባችሁ። እነዚህ ምልክቶችን ዝንጅብል ያጠፋላችኋል። በስምንተኛው ሳምንታት ውስጥ መንትያ እርግዝና ከሆነ ያረገዛችሁት የእድገቱ ሁኔታ እንዴት ይሆናል የሚለውን አጠር አርጌ ልንገራችሁና ፕሮግራሜን የምቋጭ ይሆናል። በስምንተኛው ሳምንታት መገባደጃ ላይ ጽንሱ በግማሽ ኢንች ርዝመት አካባቢ ይለካሉ። እንዲሁም እንደ እውነተኛ ህፃናት መምሰል ይጀምራሉ። ክንዳቸው እየረዘመ፣ ጆሯቸው እየተፈጠረ፣ የላይኛው ከንፈራቸውና አፍንጫቸው ሳይቀር መብቀል ይጀምራል። አንድ ህፃን ከተሸከሙ እናቶች የበለጠ ተጨማሪ ንጥረ ነገር ያስፈልጋቸዋል። ሁለት እርጉዝ በምትሆኑበት ጊዜ አንድ ከምታረግዙት የበለጠ ተጨማሪ ቫይታሚንና ንጥረ ነገሮችን መውሰድ አለባችሁ። እነዚህም ካልሲየምን፣ folic acid ን፣ iron ንና ፕሮቲንን ግዴታ መውሰድ ይጠበቅባችኋል። በተጨማሪም በአመጋገብ አንድ ከጸነሳችሁ በላይ የበለጠ ፕሮቲን መውሰድ አለባችሁ። የበለጠ የተለያዩ ንጥረ ነገሮችን እንድትወስዱ ይመከራል። ምክንያቱም ሁለት ጽንስን ስለሆነ የምትመገቡት ተጨማሪ ምግቦች ያስፈልጋችኋል። የሰውነት ክብደትም በዛው መልኩ አንድ ከምትጸንሱት የበለጠ ክብደት መጨመር ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አረጋለሁ። ጥሩ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በርካታ ሴቶች እንዲያውቁት ሁላችሁም like እና share እያደረጋችሁ ይህንን የጤና መረጃ ለበርካታ ሰዎች አድርሱልኝ ስል በአክብሮት እጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ሰላም ሁኑልኝ። ቻው ቻው።